الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች ወገኖቼ፣ በያላችሁበት ሰላማችሁን አላህ ያብዛው። ዛሬ ለየት ያለ ነገር ይዤላችሁ ቀርቤያለሁ። በቀደም በለቀኩት ቪዲዮ ቃል እንደገባሁት ማለት ነው። ዛሬ ለየት የሚያደርገው ስራ ላይ ያለም ስራው ላይ ሆኖ፣ ቤት ቁጭ ያለም ቤቱ ቁጭ ብሎ ስራ መስራት የሚችልበት፣ የወር ደመወዝተኛ መሆን የሚችልበት፣ ማለት ቢዝነስ መስራት የሚችልበትን ነገር፣ ሁለተኛ ነገር ደግሞ ጤንነቱን የሚጠብቅበት ነገር። ይህም ምን ማለት ነው? በአንድ ድንጋይ ሁለት ወፍ ማለት ነው። ደሞዝም እናገኛለን፣ ስራ ሆነልን ማለት ነው። ጤንነታችንንም እንጠብቅበታለን። ለሰው ልጅ የሚበቃው ነገር ቢኖር ኖሮ ጤንነቱ ይበቃው ነበረ። ከሁሉም ነገር በፊት በእርግጥ ጤንነት ነው። ስለዚህ እነዚህን ነገሮች ዛሬ ልነግራችሁ ነው። እንዴት አድርጋችሁ ቤታችሁ ቁጭ ብላችሁ የወር ደመወዝተኛ መሆን እንደምትችሉ፣ እንደዛውም ደግሞ እንዴትስ ጤንነታችን እንጠብቃለን የሚለውን ነገር እንግዲህ አጠር ባለ መልኩ ዛሬ እንትን ነግራችሁና በሚቀጥለው ቪዲዮ ደግሞ የበለጠ አብራራለሁ ኢንሻአላህ። ያም ቪዲዮ ላለማርዘም ነው። እንግዲህ ወደ ቀጥታ ወደዚህ ስገባ ከፊት ለፊታችሁ እንደዚህ እንደሚታዩት ይህ የምግብ አይነቶች ወይም የኮስሞቲክስ አይነቶች፣ እነዚህ የምታዩቸው ነገሮች ድርጅቱ DXN በመባል ይታወቃል። DXN በመባል ይታወቃል። ማሌዚያዊ ነው። የማሌዚያ ሀገር ሆኖ ድርጅቱ ግን ዓለም አቀፋዊ ነው። ዓለም አቀፋዊ የሆነ ድርጅት ነው ማለት ነው። ይህ ድርጅት የተለያዩ ምርቶች የተፈጥሮ የሆኑ ምንም አይነት ኬሚካል የሌላቸው፣ ኬሚካል ብቻ ሳይሆን እንዳይበላሽ ለማቆየት ተብሎ የሚጨመሩ ነገሮች እንኳን ምንም ያልተጨመረበት ሙሉ በሙሉ organic፣ 100% organic የሆኑ ምርቶችን አምርቶ ለዓለም አቅርቦ የዓለም ሕዝቦች እየተጠቀሙበት 25 ዓመትን አስቆጥሯል ማለት ነው። በዓለም ላይ እነዚህ ነገሮች በዚህ ስራ ላይ የተሰማሩ ሰዎች በሚሊዮን ይቆጠራሉ። ከሚሊዮን በላይ ናቸው ማለት ነው። በዓለም ላይ ደግሞ ድርጅት አላቸው። ድርጅት ከሌላቸው የላቸውም ከተባለ አላቅም፣ ምናልባት ኢትዮጵያ አላቅም፣ ምናልባት እንግዲህ እንጂ በዓለም ላይ ብዙ ድርጅቶች አሏቸው። በዓለም ላይ ከሚሊዮን በላይ የዚህ ሰራተኞች በዚህ ኃይለኛ ከፍተኛ ደሞዝ እያገኙ የሚጠቀሙ ሰዎች አሉ ማለት ነው። ስለዚህ ኢንሻአላህ ከዛሬ ጀምሮ እኛም ከነዛ ጎን ተሰላፊዎች እንሆናለን ማለት ነው። ከጤናውም አንጻር ከቢዝነሱም አንጻር። እሺ፣ ምንድን ነው? እንዴት አድርገን ነው ገንዘብ የምናገኘው? እንዴት አድርገን ነው ደግሞ ጤንነታችን? እነዚህ የሚታያቸው ምርቶች ሁሉ ቅድም እንደነገርኳችሁ ሙሉ በሙሉ የተፈጥሮ፣ ሙሉ በሙሉ ጠቢዒ ናቸው። ምንም ኬሚካል የሌላቸው ናቸው። እነዚህ ነገሮች ስንጠቀም ሰውነታችን ላይ ተሰሙም ወይም ሰውነታችን ውስጥ የተበከለ በትንፋሽ በአተነፋፈስ ሊሆን ይችላል። ለምሳሌ በአተነፋፈስ ስላችሁ ይቅርታ፣ በተበከለ አየር ሊሆን ይችላል፣ በምግብ ሊሆን ይችላል፣ ጥሩ ባልሆነ የውሃ ሊሆን ይችላል። በተለያየ ነገር ውስጣችን የተበከለ ነገር ካለ፣ ተሰሙም ነገር ካለ ሙሉ በሙሉ ይሄንን ከሰውነታችን ጠርጎ ያስወጣልናል ማለት ነው። ይህ ማለት በማስቀመጥም አይደለም፣ በማስታወክም አይደለም፣ ጠቢዒ ተፈጥሯዊ በሆነ መልኩ ማለት ነው። ስለዚህ እነዚህን ነገሮች ስንጠቀም በመጀመሪያ ደረጃ ይሄንን እናገኛለን ማለት ነው። ሰውነታችንን ያጸዳልናል ማለት ነው። ውስጣችንን ያጸዳልናል ማለት ነው። በሁለተኛ ደረጃ ደግሞ ሰውነታችንን የበሽታ የመከላከል ኃይላችንን ከፍ ያደርጋል ማለት ነው። የበሽታ የመከላከል ኃይላችን በቃ የመከላከያ ኃይል እንዲኖረን ያደርግልናል። ይህንን የመከላከያ ኃይላችንን ያዳብርልናል ማለት ነው። በሌላ አነጋገር በበሽታ የመያዝ አቅማችን በጣም ውስን ይሆናል ማለት ነው። ይህ ላልታመመ ሰው ነው። የታመመ ሰው ደግሞ ለምሳሌ በስኳር በሽታ፣ በደም ግፊት፣ በጨጓራ፣ ኮሌስትሮል፣ የሰውነት የመገጣጠሚያ ምናምን እነዚህ ችግር ያለባቸው ሰዎች ደግሞ ይሄንን ነገር መውሰድ ባዘወተሩ ቁጥር ከዚህ በሽታ እየተፈወሱ ይሄዳሉ ማለት ነው። ይህ ማለት የስኳር በሽታ ያለበት ሰው፣ የደም ግፊት ያለበት ሰው እነዚህን ነገሮች ሲወስድ መድኃኒቱን መተው አይደለም፣ ከመድኃኒቱ ጎን ለጎን ምንም አይነት አይጋጭም ማለት ነው። የስኳር መድኃኒት የሚወስድ ይሄንን መውሰድ ይችላል። ይሄንን እየወሰዱ ከጊዜ እንደ ሰውየው አጠቃቀም፣ እንደ አጠቃቀሙ፣ እንደ አወሳሰዱ በራሱ ጊዜ ዶክተሩ የስኳሩን በሽታ መድኃኒት የለብህም፣ ስኳር የለብህም፣ መድኃኒቱን አቁም የሚለው ይመጣል ይሆናል ማለት ነው። ስለዚህ ነገር ደግሞ ብዙዎቻችሁ search አድርጉ፣ please search አድርጉ። ጉግል ላይ እንትን አለ፣ website አላቸው። ስለዚህ ነገር ማን ነው DXN ብላችሁ search አድርጉ። ጉድ ሌላ ዓለም ነው የምታዩት፣ ሌላ ዓለም። ማንበብ የማትችሉ ደግሞ YouTube ላይ ትልልቅ ሰዎች፣ ትልልቅ ሰዎች ስላችሁ በእድሜ በምን አይደለም። ይህ በእድሜ ትልልቅ ሰዎች አሉ። በዕልማቸው ትልልቅ የሆኑ፣ ትልልቅ ዕልም ያላቸው ሰዎች፣ ትልልቅ እውቀት ያላቸው ሰዎች በዚህ ዙሪያ ሲሰሩ፣ ሲናገሩ፣ ሲያስረዱ ትሰማላችሁ። ገብታችሁ እዩ ማለት ነው። ስለዚህ እንግዲህ የበሽታ የመከላከል ኃይላችንን ከፍ ያደርጋል። ውስጣችን ተሰሙም ከሆኑ ነገሮች ያጸዳልናል፣ ያጥብልናል፣ ያጸዳልናል ማለት ነው። ሌላው ደግሞ ሰውነታችንን ለምሳሌ እንደዚህ ፊታችንን እየጸዳ እንዲሄድ፣ በቃ ውስጣችን እየጸዳ፣ ከነዚህ ነገሮች ውስጣችን እየጸዳ ሲሄድ ፊታችን እየጸዳ፣ ፊታችን እየጠራ እንዲሄድ ያደርጋል ማለት ነው። ብዙ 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 ነገሮች ብዙ ጥቅም አለው። እጅግ በጣም ተቆጥሮ የማያልቅ፣ ተቆጥሮ የማያልቅ ጥቅም አለው። ስለዚህ ከዚህ በበለጠ ያለውን እያንዳንዱን ደግሞ ያለኝን አሁን ለምሳሌ እኔ የገዛኋቸውን የምጠቀማቸውን ነገሮች ደግሞ ኢንሻአላህ በሂደት እያሳየኋችሁ እያንዳንዱ ይሄ ጥቅም አለው፣ ይሄ ነው፣ ይሄ ነው እያልኩ አሳያችኋለሁ። የጥርስ ሳሙና ሳይቀር አላቸው። ኮልጌት ወይም ማዕጁን አላቸው። የጥርስ ሳሙና የተፈጥሮ፣ የገላ ሳሙና አላቸው። ሻምፖ የተፈጥሮ አላቸው። ቡና አላቸው። ቡናቸውን ጠጥታችሁ አጠግቡትም። እውነቴን ነው። ሱስ አያሲዝ፣ ካፌነት የለው። ያለ ስኳር ብትጠጡት ሶስት አይነት የቡና አይነት አላቸው። ጥቁር ቡና ማለት ነው። እኔ እንጃ፣ በጣም ልዩ ነው። በጣም ልዩ ነው። ሁሉ ነገራቸው ልዩ ነው። እኔ ተጠቅሜበት አላቅም ነበረ። እንግዲህ እንደኔ የማታውቁ ሰዎች ትኖራላችሁ። አውቃችሁ ደግሞ ያልተጠቀማችሁበት ትኖራላችሁ። የምትጠቀሙ ሰዎች ደግሞ ትኖራላችሁ። ይህም ከሆነ ደግሞ ከ101 ነው በኢትዮጵያ፣ ምንም ማጋነን የሌለበት። ስለዚህ እኔ አዲስ ነው ያወቅኩት። ካወቅኩት ጊዜ ጀምሮ እየተጠቀምኩበት ነው። ከተጠቀምኩበት ጊዜ ጀምሮ ደግሞ ውጤታማ ነኝ። እውነቴ ነው የምላችሁ። ተጠቀሙበትና እዩት፣ እንድትጠቀሙበትም እፈልጋለሁ። ሌላው ገንዘብ እሳ እንግዲህ ከጤና አንጻር ባጭሩ ይሄን ያህል ብያለሁ። ሌላ ጊዜ በእያንዳንዳቸው ይሄ ይሄ ነው ጥቅሙ፣ ይሄ ይሄ ጥቅሙ ነው፣ ይሄ ይሄ ጥቅሙ ነው እያልኩ ኢንሻአላህ አቀርባለሁ። ለዛሬ ግን ይሄን ያህል ከጤና አንጻር ይሄን ያህል ነው የምናገረው። ገንዘብስ እንዴት ነው ማግኘት የምንችለው? እውነቴን ነው። ጎበዝ ሆኖ በዚህ ስራ ጎበዝ ሆኖ የሰራ ሰው ለልጅ ልጁ ነው የሚዋረሰው። ለልጅ ልጁ፣ በዚህ ድርጅት የሚሰራ ሰው ለልጅ ልጁ፣ ለልጅ ልጁ የሚዋረስ ነው ማለት ነው። ያ ሰው ቢሞት የሚያበቃ ስራ አይደለም። የሚያበቃ ስራ አይደለም። ለልጅ ልጁ የሚዋረስ ስራ ነው። እሺ፣ እንዴት እናገኛለን? አንደኛ በምን እያንዳንዱን ነገር ስንገዛ በጣም የሚገርማችሁ ነገር ኮስሞቲክስ ራሱ አላቸው፣ ሊፕስቲክ አላቸው። የምንፈልገው አይነት ኮስሞቲክስ አላቸው፣ ከሊፕስቲክ ጀምሮ ማለት ነው። ይህ ሁሉ የተፈጥሮ ነው ማለት ነው። ሻምፖ አላቸው፣ የፀጉር ክሬም፣ ሰውነቱ እንደዚህ የመገጣጠሚያ ችግር ላለበት ሰው ደግሞ የመታሻ ክሬም አላቸው። የሌለ ነገር የለም። እንግዲህ ባጭሩ ምን ልላችሁ ፈልጋለሁ፣ ሱፐር ማርኬት የምትገዟቸው የነበሩ ነገሮችን ሁሉ ሱፐር ማርኬታችሁን ወደ DXN ከብጋላ፣ አረብ ሀገር ያላችሁ ብጋላ፣ ከሱቅ የምትገዟቸው የነበሩ ነገሮች የምትገዙ የነበሩን ትታችሁ ወደ ግዢያችሁ ወዴት አድርጉ? ወደ DXN። ከፋርማሲ ትገዙ ነበረ እነ ሳሙና፣ እነ ሻምፖ፣ እነ የጥርስ ሳሙና፣ እነ ዘይቱን፣ ምኑን ምኑን ልበላችሁ፣ ክሬሙን ወደ DXN። ለምንድን ነው? አንደኛ ከጤና አንጻር ነው። ኬሚካል ያለው ኬሚካል የሌለው እኩል አይደለም። ዋጋቸው ብዙ ውድ አይደለም። የተወሰኑ ነገራቶች ብቻ ናቸው ውዶቹ። ሌላው ውድ አይደለም፣ በጣም ርካሽ ነው።
ለምንድን ነው ከፋርማሲም ይሁን ከሱፐር ማርኬትም ይሁን ከ بقالة ም ወደ DXN ምላችሁ? بقالة ም ገዛችሁ በሰጣችሁት ቁጥር ይቀበላችኋል እንዴ? ለእናንተ የሚመልስላችሁ ነገር የለም። ከፋርማሲም ብንገዛ ለእኛ የሚመልስልን ነገር የለም። አንዳንድ ፋርማሲዎች አረብ ሀገር ያላችሁ ነህዲ የሚባል نقطة ይሰጣል። የሆነ 500 ነው ስንት نقطة በምን ያህል ጊዜ ነው ይሄም። እነዚህ ግን በየወሩ በየወሩ እያንዳንዱ የምንገዛው ነገር ሁሉ የራሱ የቻለ نقطة አለው። በየወሩ እንደ አጠቃቀማችን نقطة አለው፣ እንትን ብር አለው ማለት ነው። ብር ነው፣ ብር ነው የሚሰጥሽ። ከፈለግነ ብር ይሰጠናል፣ ከፈለግነ ደግሞ ጨምረንበት የምንገዛውን ነገር እንገዛበታለን ማለት ነው። ይህ ግን የሚሆነው እንደ አጠቃቀማችን ብዛቱ ብሩ ብዛት የሚሆነው የሚሰጠን ብር በወር የሚሰጠን ግን እንደ አጠቃቀማችን ነው። ሌላው ደግሞ የወር ደመወዝተኛ የሚያደርገን ደግሞ እንዴት ነው? ጉዱ ይሄ ነው። እውነቴን ነው የምላችሁ ወገኖቼ፣ እቤት ቁጭ ብሎ አንድ ሰው በዚህ ስራ በቃ ኃይለኛ ደረጃ ጥሩ ደሞዝ ማግኘት ይችላል። እስከ ቢያንስ እንኳን እስከ 3000 ዶላር ከዛም በላይ ማግኘት ይችላል። ምንም ማጋነን የሌለበት ግን ጎበዝ ሆኖ መስራት አለበት። ይህ እንዴት ነው? ለምሳሌ አሁን እኔ እዚህ ጋር ቁጥሬን አስቀምጥላችኋለሁ። እኔ ቁጥሬን አንድ ሁለት ቁጥር ነው ማስቀምጠው። አንድ ስልክ ቁጥሬን አስቀምጥላችኋለሁ ከታች ከቪዲዮ በታች ስልክ ቁጥሬን አስቀምጣለሁ። ምክንያቱም ከዚህ በፊት ዋትሳፕ ቁጥሬን አስቀምጬላችሁ ነበረ። ይቅርታ ያ ስልክ ስለተዘጋ ነው። አሁን ዋትሳፕ አይሰራም። አሁን የስልክ ቁጥሬን ከታች አስቀምጣለሁ። የምትፈልጉ ሰዎች ዋትሳፕ ላይ ልታናግሩኝ ትችላላችሁ። እዚህ ላይ ግን አሁን ያው በዚህ ቁጥር ሄዳችሁ የትኛውም ዓለም ኖሩ የትኛውም ዓለም በዚህ ቁጥር ሄዳችሁ ስትገዙ discount ይደረግላችኋል። ለምሳሌ ቡናቸው 45 ሪያል ነው፣ በሪያል 45 ሪያል ነው። እናንተ ግን በሰው እንደዚህ ቁጥር እንደ ስፖንሰር ማለት ነው፣ በዛ ቁጥር ሄዳችሁ ስትገዙ 35 ሪያል ነው የሚሆነው ማለት ነው። እንደገና ደግሞ እናንተ ሄዳችሁ ከገዛችሁ በኋላ አንድ ጊዜ በሰው እንትን ትገዛላችሁ discount እንዲኖራችሁ። ከዛ በኋላ ስትገዙ የእናንተ ስም ነው የሚመዘገበው። እዚህ ሀገር ሳውዲ አረቢያ ያላችሁ إقامة ያለው ሰው ሊሆን ያስፈልጋል። ለምን ደሞዝ በሚሰጠው ጊዜ የግድ ህጋዊ መሆን አለበት። ካልሆነ ደግሞ ሌላ ሰው በቤተሰቡ በምናምኑ እንደዛ ተመዝግቦ መግዛት ይችላል ማለት ነው። ስለዚህ በሌላ ጊዜ አንድ ጊዜ ብቻ ነው በስፖንሰር ቁጥር የምትገዙት። እናንተ በየጊዜው ያንን ቁጥር ለሌላ ሰው እየሰጣችሁ በዛ ሰው ቁጥር ሰው ሲገዛ discount ያ ሰው ያገኛል ማለት ነው። እንደገና ደግሞ ሰው በእናንተ ስር በገዛ ቁጥር በገዛ ቁጥር በገዛ ቁጥር እናንተ ስትገዙ ያም ሰው እኩል እኩል ከእናንተ ምንም ነገር ሳይቀነስ በዛም ሰው ምንም ነገር ሳይቀነስ አብሮ ማደግ ማለት ነው። ያ ሰው 10 ሪያል የሚያገኝ ከሆነ እኔም 10 ሪያል አገኛለሁ። ያ ሰው 5 ሪያል የሚያገኝ ከሆነ እኔም 5 ሪያል አገኛለሁ። እንደዛ እያደረግን እያደረግን ወላሂ ነው የምላችሁ ተጋግዘን ተደጋግፈን እንስራና ለምን ሰዎች የሚሰሩትን እኛ አንሰራም? ለምን ሰዎች የሚያገኙትን እኛ አናገኝም? صيدلية ወይም ፋርማሲ የምንገዛውን ለምን እዚህ ገዝተን ለምን ገንዘብ አናገኝም? አንደኛ طبيعي normal የሆነ ነገር ማለት ነው፣ ማለት የተፈጥሮ የሆነ ነገር ማለት ነው። ሁለተኛ ነገር ደግሞ አነሰም በዛም ፋርማሲ አይመልስልንም። እነዚህ ግን በ نقطة አስበው ይመልሱልናል በየወሩ። ስለዚህ እንዴት ነው ገንዘብ የምናገኘው የሚለውን ነገር ከዚህ በበለጠ ኢንሻአላህ በሚቀጥለው የበለጠ አርጌ አብራራለሁ። እያንዳንዱን ነገር ደግሞ ይሄ ነገር ለዚህ ነገር እንዲህ ነው የምንጠቀመው፣ ይሄ ነገር አጠቃቀሙ ይሄ ነው፣ ይሄ ነገር እንደዚህ ነው የምንጠቀመው የሚለውን ነገር ኢንሻአላህ በሰፊው ይዤ በሚቀጥለው ቪዲዮ ይቀርባለሁ። ግን እውነቴን ነው የምለው ብዙ ሰው ስራ የሌለው ሰው አለ። ብዙ ሰው የምንሰራም ከሆነ ስራችን አጥጋቢ አይደለም። ይሄንን ነገር ሰርተን ለምሳሌ ገዝተን እኮ እዛ በ discount ስለምንገዛ ገዝተን ራሱ መሸጥ እንችላለን። የምንገዛበት ዋጋ ሌላ ነው፣ የምንሸጥበት ዋጋ ሌላ ነው ማለት ነው። እዛ በስማችን ተመዝግበን ከገዛን በ discount ነው የምንገዛው። ከገዛን በኋላ ደግሞ መሸጥ እንችላለን ማለት ነው። በ discount ገዝተን እኛ ደግሞ አትርፈን መሽጠት እንችላለን። በብዙ መልኩ መጠቀም እንችላለን። በሚቀጥለው ኢንሻአላህ ለዛሬ በዚሁ ያበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።